የኔ ፍቅር፣ የመጀመሪያ ቀን
ናፈቅሽኝ። በጣም ቆንጆ ነበር። የመጀመሪያ ትምህርት ስዕል ነበር። እኔም እኛን ሳልኩኝ። አያቴ፣ አንቺ፣ አክስቴ ዱሩና እኔን፣ አክስቴ ጋምዜን። እዚህ ጋር ደግሞ እንደምታየው ቤትና ልብ።
አዎ በጣም ቆንጆ ነው። አያትሽን በጣም ነው የምትወደው። ከፈለግሽ ፍሪጁ ላይ እንሰቅለዋለን።
ደስ ይለኛል።
ሌላስ ምን አደረግሽ? የትምህርት ቤት ጓደኞችሽን ወደድሻቸው?
ወድጃቸዋለሁ። አብራኝ የምትቀመጥ አንድ ልጅ አለች። ስሟ ሜልሲ ይባላል እና የሂሳብ ክፍለ ጊዜ አንድ ላይ ሰራን። ከዛ ማካፈልና ማባዛት የክፍል ስራ ተሰጠን። ከዛ አስተማሪዋ የቃል ጥያቄ ጠየቀችና እጄን አወጣውና ጥያቄውን በትክክል መለስኩኝ። ከዛ ተጨበጨበልኝ።
ጎበዝ የኔ ቆንጆ ልጅ።
መጥቻለሁ።
እንኳን ደህና መጣሽ። ነይ የኔ ቆንጆ፣ ንገሪኝ እስቲ የመጀመሪያ ቀንሽ እንዴት ነበር?
በጣም ደስ ይል ነበር።
እንኳን ደህና መጣሽ የኔ ጣፋጭ። የኔ ውድ።
አመሰግናለሁ አያቴ።
በይ ንገሪኝ እስኪ ምን ምን አደረግሽ?
ክፍልሽ ውስጥ የሚያናድዱ ሰዎች መኖር አለባቸው።
አይ ሁሉም ደስ ይላሉ።
እንዴት ይሆናል? ስለዚህ አስተማሪያችሁ ታስጠላለች።
ሳርፕ እባክህ ቱርናን ተዋት። ሁሉም አስተማሪዎች እሷን ይወዷታል አይደል የኔ ውድ?
ሲጀመር መጥፎ አስተማሪ አጋጥሞኝ አያውቅም።
ቱርና ውዴ፣ አስዬ ኬክ ሰርታልሻለች። ከወተት ጋር ይምጣልሽ ትፈልጊያለሽ?
እሺ።
አስዬ፣ ውይ ለካስ አስዬን ገበያ ልኬያታለሁ። ቆይ እኔ ላምጣልሽ።
እማዬ ምን ነው አሞሻል እንዴ?
በኋላ እናወራለን ዘይነብ።
ድሩ እየረፈደብን ነው ባክሽ።
እሺ ቦርሳዬን ላምጣ። ቆይ።
እሺ ቱርና፣ የመጀመሪያ ቀን ላይ የቤት ስራ ሰጡሽ?
አይ ምንም አልተሰጠንም።
ጉድ እኮ ነው። የቤት ስራም አልሰጡሽም። ስልክ እየጠራ ነው። ያ የእናትሽ ስልክ አይደለም? ታዲያ ለምን አታነሺው?
ላንሳው እንዴ?
አንሺው። እናቴ ስትመጣ መልሳ ትደውላለች ባያቸው።
ሳርፕ አንዴና
መጣው።
ሄሎ ሄሎ ሄሎ።
መሌክ።
እማዬ።
እማዬ፣ ማንን ነው እማዬ የምትይው?
እማዬ ዛሬ ቱርና ትምህርት ቤት የሰራችውን እይ።
መልሽልኝ እንጂ ልጄ፣ ማንን ነው በስልክ ውስጥ እማዬ ያልሽው? ቱርና፣ ማን የደወለው ንገሪኝ።
ምንድን ነው ቤቴ ምን ትሰራላችሁ?
መሊክ ትምህርት ቤት ሳትመጣ ስትቀር ተጨንቀን ነው።
መምህርት ዘይነብን ነው የምፈልጋት። እና የት ናት?
ከትምህርት ቤት ወጥታለች። ሲጀመር ለትንሽ ጊዜ በምክትልነት የተቀጠረች መምህርት ነበረች። ጉዳዩ ስለምንድን ነው? እኔ ልረዳችሁ እችላለሁ።
አንቺ ንገሪኝ ልጄ አንቺን እንድትወድሽ ምንድን ነው ያደረግሽው? ምን? ቆይ ስምሽ እዚህ ጋር እንዲጻፍ ያደረግሽው ምን አድርገሽ ነው? ስጦታ ሰጥተሻት ነው? ገንዘብ ሰጥተሻት ነው?
ምንም አልሰጠኋትም።
ዝም በይ፣ ዝም በይ። ምንም ነገር ሳታደርጊ ስምሽ ዝም ብሎ በጭራሽ እዚህ ጋር ሊጻፍ አይችልም። ስለዚህ ምን ብታደርጊ?
አላውቅም።
በቃ ተናገሪ።
ይቅርታ እመቤት፣ ምን ልታዘዝ?
የምሬን ነው።
አንተ ጣልቃ አትግባ።
ይኸውልሽ ስሚኝ፣ ልጅቷን በደንብ አላውቃትም። እሷ ክፍል ያስተማርኩት ለትንሽ ቀናት ብቻ ነው።
ምንም አታውቂም ማለት ነው? ጭራሽ አታውቂያትም? ምንም የምታውቂው ነገር የለም። ግን ደግሞ የሚገርመው ስምሽ እዚህ ጋር ተጽፏል። ቆይ ስምሽ እዚህ ጋር የተጻፈው ምን አድርገሽ ነው? ዝም አትበይ፣ ተናገሪ እ ይኸውልሽ እኔ እኮ ወላጅ እናቷ ነኝ። ተግባባን? እኔ የእሷ የስጋ እናት ነኝ። ግን ደግሞ የእኔ እናቷ ስም እንደምታየው እዚህ ጋር የለም። አንቺስ ብትሆኚ ቆይ ከእኔ የተሻለ ምን ብታደርጊ ነው ስምሽ እዚህ ጋር የተጻፈው? ንገሪኝ። ስምሽ እዚህ ጋር አለ። ቆይ ለምንድን ነው?
የት ጠፍተሽ ነው? አ ልጅት እዚህ ጋር ነው ጠብቂኝ አልኩሽ። መሻገሪያው መሃል መኪናው ተበላሽቶ ቆሟል። ከዛ ደግሞ የማቆሚያ ብለው አስከፈሉኝ። ያውም እሱን ለወይዘሮ ሹሌ። ማንን ነው የማወራው? አንቺ ሴት። ቆይ ግን ምን እየሆንሽ ነው? ፈጣሪ ሆይ ትዕግስቱን ስጠኝ። ምን ሆንሽ ደግሞ? የምለው ነገር ምንም አይሰማሽም አይደል?
ጄንጊስ፣
ምንድን ነው?
አሁን ማረፍ እፈልጋለሁ።
ፈጣሪ፣ ሴቶችን መርዳት አዳጋች ነው። ሄዳለች ስትላት ደግሞ አጠገብህ ናት።
ቱርና ውዴ፣
የቤት ስራዬን ቶሎ መስራት አለብኝ።
እህቴ ምን ተፈጥሮ ነው?
ምንም፣ በኋላ እናወራለን።
እንዴት ምንም አይደለም። ቱርና በስልክ የሆነ ሰው እማዬ ብላለች። ሳርፕን የሸኘሁት አንቺን ላናግርሽ ስለፈለግኩ ነው። እታች ቤቱ ምስቅልቅሉ ወጥቷል።
ዱሩ ከቱርና ጋር መሆን ትችያለሽ። የቤት ስራ አላት፣ እሱን አሰሪያት።
እሺ።
ቱርና ቱርና፣ ታች ሄጄ ተመልሼ እመጣለሁ። እሺ።
አአ በ7 ዓመትሽ የሚያስተምሩሽ ይሄንን ነው? ጎበዝ የኔ ውድ።
ወይዘሪት ዘይነብን ማውራት እፈልጋለሁ። ስልክ ብደውልላትም ላገኛት አልቻልኩም። ጉዳዩን ነግሬሻለሁ። ከወይዘሪት ዘይነብ ተማሪዎች ውስጥ የነበረችው የ7 ዓመቷ መሊካ አክጃይ አሁን ጠፍታለች። ስለ እሷ ላወራት ነው የምፈልገው።
በጣም ይቅርታ፣ ዘይነብ ጉኔሽን ፈልገን ነበር። ቢሮ አይተናት ነበር ግን የለችም። በሩ ክፍት ሆኖ ስናይ እንጠይቃችሁ ብለን ነው።
ወይዘሪት ዘይነብ እዚህ ነበር የምታስተምረው። እንደውም የምታስተምርበት ክፍል ይሄ ነበር፣ ግን አሁን ሄዳለች።
ካልተሳሳትኩ ዘይነብ ጉኔሽ ነው አይደል ያልሽው?
አዎ።
እህትሽ የወፍ ዝርያዎችን ፎቶ ለማንሳት ከከተማ ወጥታለች።
አዎ፣ እንደሱ ብላኝ ነበር።
ስለዚህ ጉዳይ ያወቅኩት ወንድሜ እዚህ ስራ ላይ ስላለ ነው። ትላንት አየር ማረፊያ ውስጥ አይቻት ነበር። ወደ ኢስታንቡል እየሄደች ነበር።
ታስረጅኛለሽ አይደል? ማን ያደረገው?
አንድ ነገር በይ እንጂ ልጄ። ቱርና ማንን ነው እማዬ ብላ የጠራችው? ለቱርና የደወለላት ሰው ማን ነው?
እህቴ ቱርና ልጅሽ አይደለችም?
የእሷ ልጅ ካልሆነች ለምን ልጄ ትላታለች?
ምን አውቃለሁ እማዬ፣ ራስሽ ጠይቂያት።
አንድ ነገር በይን እንጂ ውዴ። ቱርና ቆይ አንቺ
ቱርና ልጄ ናት።
አይኔን እያየሽ ንገሪኝ። ዘይነብ
እህቴ።
ቆይ አንዴ፣ ቆይ አንዴ ዱሩ።
እቺ ባንዲርማ ውስጥ የጠፋችው ልጅ ናት። 7 ዓመት ገደማ ነበረች አይደል? ያንቺ ተማሪ ነበረች።
ምንድን ነው የምታወሪው? የምን መጥፋት ነው?
ከሳርፕ ጋር እህቴ ልናያት የሄድን ጊዜ ባንዲርማ ውስጥ አንዲት ልጅ ባህር ውስጥ ገብታ ጠፍታ ነበር እና ልጅቷ የእህቴ ተማሪ ነበረች።
እና ይሄን ከቱርና ጋር ምን ያገናኘዋል?
እህቴ ከባንዲርማ የመጣችው ልጅቷ የጠፋች ቀን ላይ ነው።
እየተናገርሽ ያለሽው ልክ እህቴ እንዳደረገችው ነው።
ዘይነብ፣
ቱርናን ይዣት እሄዳለሁ። ሁሉንም ነገር እርሱት። ቢያንስ ለቱርና ስትሉ አድርጉት።
እንደዚህማ ጅል ፍጥረት አታድርጊ። ያደረግሽውን ነገር በግልጽ እንድትነግሪኝ እፈልጋለሁ። ዘይነብ መልሽልኝ እንጂ ንገሪኝ። ቱርና ያንቺ
ቱርናን ይዣት እሄዳለሁ አልኩ።
ሁሌም እሄዳለሁ ነው የምትይው? ቆይ ሌላ ምንም የምትናገሪው ነገር የለም? ስትሄጂ ልክ ሁሉም ነገር የሚስተካከል አይመስልም?
ጋምዜ አንድ ጊዜ ቆይ ልጄ።
ቤተሰባችን ውስጥ ወንጀለኛ ሰው አለ እና ይሄንን እንደማያውቅ መሆን አልችልም።
ዘይነብ እባክሽ መልሽልኝ። ቆይ ቱርና
እናቴ የተከበረች ሴት ናት። የድርጅት ኃላፊ ናት። ዱሩም ዩኒቨርሲቲ ልገባ ነው። እኔ ላገባ ነው። እህቴ አግኝተው ከያዙሽ ያስሩሻል። ታውቂያለሽ? ከዛ ማንም ሰው እኛ ምንም እንደማናውቅ ብንናገር አያምኑንም።
ዘይነብ
ያቺ ልጅ ቱርና የኔ ልጅ አይደለችም። ቱርና ተማሪ ነበረች እና ሰርቄያት ነው።
ሰርቂያት ነው? ምን ማለት ነው? ዘይነብ፣ ልጅ መስረቅ ትልቅ ወንጀል እንደሆነ በደንብ ታውቂያለሽ አይደል? በጣም ትልቅ ወንጀል እኮ ነው ታውቂያለሽ።
ሄጄ ቱርናን ልያት።
ሄሎ ካሚል።
ጀንጊዝ፣ ለሹሌ ማታ በጊዜ እንድትመጣ ንገራት። የአባቴ ልጅ ጓደኛ ይመጣል እና እሷን ነው የምፈልገው ብሏል።
ይገርማል።
አመሰግናለሁ። ማነው ይህ ትልቅ እንግዳ ባክህ?
ብነግርህ የምታውቀው አታስመስል። ያረጋው ነጂሜ።
ለምንድን ነው ያረጋው የሚባለው?
ጥያቄ መጠየቄን አቁም፣ አታስረዝመው፣ ቶሎ ትምጣ።
እሺ ስልኩን ዝጋው። ጀንጊዝ ምን ብሎሽ ነበር? ኢስታንቡልን ታንቀጠቅጨዋለሽ አላልኩሽም ነበር? በመጀመሪያ ቀን የዝግ ደንበኛ ነው ያገኘሁልሽ። አህ
አልፈልግም።
አልፈልግም ምን ማለት ነው?
ዛሬ ስራ አልሰራም ጄንጊዝ፣ ስራ አለኝ።
እና ምንድን ነው ስራሽ? ምን አባሽ እያደረግሽ ነው? አንቺ ሴት ገና እኮ መምጣትሽ ነው። ወዴት ነው የምትሄጂው? ከማን ጋር እየሰራሽ ነው?
ጄንጊዝ እባክህ እንደዛ አይደለም።
እንዴት ነው ታዲያ? ምን አይነት ነገር ነው? ተናገሪ አንቺ።
ውይ በቃ በቃ ተወኝ በቃ። ምን እብድ ነው በፈጣሪ።
አዎ እብድ ነኝ። እብድነት አሁን ነው የገባሽ? በይ ነይ ነይ ነይ። ምንም ብታደርጊ የምትሰሪው ነው እያየሁሽ ነው። ነይ በይ። በአንድ ወይም በሁለት ደቂቃ ውስጥ ምን እንደማደርግሽ አሳይሻለሁ። ጠብቂ ብቻ። እሺ ወይዘሪት ሹላይ በይ ንገሪኝ፣ ወዴት ነው የምንሄደው?
መጠጥ ቤት።
መጠጥ ቤት አይደለም። የት ነው የምንሄደው? ንገሪኝ።
አንዴ እንኳን ገበያ ሄጄ እቃዎችን ብገዛ ብዬ አስቤ ነው። አየር ለመቀበልና ዘና ለማለት እፈልጋለሁ። ሹሌ ሁሌም ስራ ላይ ናት አይደል? አንተ እንደስ ካለ ብለህ መጠጥ ቤት እንሂድ። በዛ ላይ ደግሞ ታውቃለህ ለማታው መዘጋጀት አለብኝ።
ይኸውልሽ ደክሞሻል ብዬ ነው ዝም ያልኩት፣ ግን አሁን በእጄ ውስጥ እንዳለሽ አትርሺው እሺ? በጥፊ ብዬ ከዚህ እንዳባረርሽ ብዙም አትከፋፍኝ አንቺ ሴት።
ቅያሪ ልብስ መያዝ አለብኝ።
10 አረንጓዴ ጠርሙሶች በግድግዳው ላይ፣ ድንገት አንዱ ወድቆ ቢሰበር 9 ይቀራል። 9 አረንጓዴ ጠርሙሶች በግድግዳው ላይ፣ ድንገት አንዱ ወድቆ ቢሰበር 8 ይቀራል። 8 አረንጓዴ ጠርሙሶች በግድግዳው ላይ፣ ድንገት አንዱ ወድቆ ቢሰበር 7 ይቀራል።
የቱርና እውነተኛ ስም መሊክ ኦክጃይ ነው። ባንዲርማ ሄደን እያለ ሌላኛው አስተማሪ ነግሮናል። እናቷና የእናቷ ፍቅረኛ ልጅቷን በጣም እያሰቃዩት ነበር። እንደ ቆሻሻ አውጥተው ይጥሏታል። ሰውነቷ በድብደባ በልዞ ነበር። እህቴ ስለ ሕፃኗ ሁኔታ ስትሰማ ትታት መሄድ አልቻለችም። እዩ እስኪ።
እሺ፣ ግን የሌላ ሰው ልጅ መጠበቅ የሷ ኃላፊነት ነው እንዴ? ልትተዋት አልቻለችም እንበል፣ ግን ፖሊስ ጋር መሄድ ነበረባት።
ያኔ ደግሞ እናትየው ሕፃኗን የባሰ ልታሰቃያት ነዋ።
ስለዚህ ዘይነብ ያደረገችው ነገር ልክ ነው እያልሽ ነው? አሁን ምን ልናደርግ ነው?
ቱርና ውዴ ሂጂና ለአያትሽ እንደመጣን ንገሪያት። እሺ እሺ።
እሺ እማዬ፣
እዚህ ደብቀናቸው የወንጀላቸው ተባባሪ ልንሆን ነው?
በቃሽ። ማንንም አንደብቅም። ከዚህ በኋላ ስለዚህ ማውራት አልፈልግም። እሺ?
መጥቻለሁ።
እንኳን ደህና መጣሽ።
ቤት መጥተናል።
ታዲያ ምን ልስጥሽ የኔ ወፍ?
የኔ ውድ
እንኪ
በጣም ናፍቀኸኝ ነበር። ለምንድን ነው እንደዚህ ረዥም ጊዜ የጠፋኸው ግን?
ውዴ፣ የኔ ቆንጆ ጎበዝ፣ እንደሷ።
እኔን ይለፈኝ።
ምንድን ነው አንቺ ፍራፍሬ አትወጂም ወይስ እኔን ያልወደድሽ? ምንም አልገባኝም። ገባኝ። እንኪ በይ። ፊትሽ ላይ ፈገግታ ያመጣል። ስትስቂ ያምርብሻል። ፊትሽ ምንድን ነው? ሙሉ ቤቱን አዘግቼዋለሁ። ምሽቱ ሙሉ እንዲህ ልትሆኝ ነው? ስሚ፣ የት ልትሄጂ ነው?
ለእኔ ተዋት።
ውዴ፣ እሷን እርሳት፣ በቃ አትበሳጭ። በዛ ላይ እዚህ ከመጣ ብዙ ቀን ሆኖሃል እኮ።
መጥቻለሁ፣ ግን ልጅቷን ይል
በጣም ናፍቀኸኝ ነበር።
ለምን አባሽ ነው ከጠረጴዛው ላይ የተነሳሽው? ሰውየው እኮ ቁጭ ብሎ እየጠበቀሽ ነው።
አየር ለመቀበል ነው የወጣሁት።
ይህ አስር አየር የሚያሰኝሽ ነገር አሁንስ እየሰለቸኝ ነው። አህ ውስጥ አየር የለምና ነው። ግቢ አታሳብጂኝ።
ብዙ የቤት ስራ አለሽ?
አዎ፣ አስተማሪዋ ነገ አርማለሁ ብላለች።
ይህንን ስዕል ለመስራት በጣም እንደለፋሽ አውቃለሁ። አጣብቄዋለሁ፣ ግን
ችግር የለውም፣ ድጋሚ ስላለሁ።
ምንም አታስቢ እሺ። አያትሽና አክስቶችሽ በጣም ይወዱሻል።
እማዬ፣ መጻፍ አልችልም።
ይቅርታ ውዴ፣ ሁሉ ነገሬ ነሽ፣ ሁሉ ነገሬ። እማዬ፣
እንዴት እንደዚህ አይነት ነገር ታደርጊያለሽ?
ቱርናን ሳገኛት አፍነዋት ልትሞት ነበር። እንደዛ ሆና ልተዋት አልቻልኩም።
እሺ፣ እሷ መርዳት ፈልገሽ ነው እንበል። ልጅቷን ከእናቷ ልትጠብቂያት አስበሽ ነው፣ ግን ፖሊስ ጋር መሄድ ነበረብሽ። ለሕፃናት መብት አስጠባቂ መናገር ነበረብሽ።
ሞክረናል፣ አላመኑንም። ማስረጃ ማምጣት አለባችሁ አሉን።
ስለዚህ ሰርቀሽ ወሰድሻት አይደለ? እንደዚህ አይነት ወንጀል ዝም ብዬ ማለፍ አልችልም ዘይነብ። ነገ እንደነጋ ቱርናን ይዘናት እናቷ ጋር እንወስዳታለን።
አልችልም እማዬ።
ትወስጃታለሽ። ምክንያታዊ ሆነሽ ስታስቢው ያደረግሽው ምን ያህል ትልቅ ስህተት እንደሆነ ይገባሻል። ሕሊናሽ አስገድዶሽ እንደሆነ አውቃለሁ። ለልጅቷ ብለሽ ነው እና እሱም በደንብ ይገባኛል። ግን ዘይነብ፣ ዓለም ላይ እንደ ቱርና የሚያሳዝኑ ብዙ የተበደሉ ሕፃናት አሉ። ሁሉንም ወስደሽ አንድ በአንድ ልትንከባከቢያቸው አትችይም። ፍትህን በዚህ መንገድ ልታገኝና ልትሰጪ አትችይም። ምናልባት በቱርና ውስጥ የራስሽን ልጅነት አይተሽው ይሆናል። እንደ ቀረብሻት ተሰምቶሽ ይሆናል። ግን ይሄ በፍጹም ሊሆን አይችልም።
ይቅርታ እማዬ።
እባክሽ ይቅርታ ጠይቂኝ ዘይነብ።
ምክንያቴን ለማስረዳት እየሞከርኩ አይደለም። ወንጀል እንደሰራሁ አውቃለሁ። ደደብ እንደሆንኩ አስበሽ ይሆናል። ግን ውስጤ ፍትህ ላስከብር ብሎ አስቦም አይደለም። ቱርናም እንደኔ ናት ብዬ አስቤም አይደለም።
ታዲያ ለምን አደረግሽው? ቆይ ለምን እንደዛ አይነት ነገር አደረግሽ?
ምክንያቱም ለልጅቷ እንደ እናት ለመሆን ስለወሰንኩ ብቻ ነው።
ዘይነብ፣ እያልሽ ያለሽውን ነገር ግን እያስተዋልሽው ነው? ይሄ ድርጊትሽ ልጅ ማገት እኮ ነው። ያደረግሽውስ ነገር ምን አይነት መዘዝ እንዳለው ታውቂያለሽ?
አዎ አውቃለሁ፣ አውቃለሁ። ግን ሁሉንም ነገር እቀበላለሁ። ቱርና ለእኔ ልጄ ናት፣ እኔም ደግሞ እናቷ ነኝ።
እኔ ደግሞ የአንቺ እናት ነኝ ዘይነብ። ለአንቺ እንደማስበው ሁሉ ለጋምዜና ለድሩም የግድ ማሰብ አለብኝ።
አዎ ልክ ነሽ። እዚህ መምጣት አልነበረብኝም እና ማንም ሰው በእኔ ምክንያት ችግር ውስጥ መግባት አልነበረበትም።
ቆይ አሁን እኔ እንደሱ አይነት ቃል ወጣኝ እንዴ? አንቺን ለመታደግ ስል ነው ማደርገው።
እማዬ እንደዛ ከሆነ ካጂን በቃ። የልደት ሰርተፍኬቴን ሰርዢው። ያን ማንም ሰው ቢሰማ አንቺ አትጎጂም፣ ምክንያቱም ቤተሰብ ስላልሆንን።
ከመዝገቡ ስለወጣሽ ብቻ ሁሉም ነገር የሚጠፋ ነው እንደሚመስልሽ? ቆይ ከዛ ቤተሰባችን ምን ሊሆን ነው? ዱሩ እንደምትወድሽ ታውቂያለሽ አይደል? ከልጅነቷ ጀምሮ እህቴ እያለች ነው ስትከተልሽ የኖረችው። አሁንም ትከራከርልሻለች። ጋምዜም እንደዛው ናት። ባታሳየውም ከሁላችንም ስሜታዊ የሆነችው እሷ ናት። እና ደግሞ ነፍሰ ጡር ናት። ምንም ቢሆን አንቺ ልጄ ነሽ ዘይነብ። አሁን ለ25 ዓመታት እናትሽ ሆኜ ኖሬያለሁ። ከቤተሰብሽ ያችን ልጅ ልትመርጪ አትችይም። ይሄ ምስጋና ቢስ መሆን ነው። ነገ ቱርናን መሌክን ወስደሻት ለወላጅ እናቷ ታስረክቢያታለሽ።
የእኔ ፍቅር ቺዙን ታቀብኛለሽ? እንደሱ አይደለም፣ አንቺ ታበይኛለሽ። ወይኑንም ታበይኛለሽ። በጣም ደስ ትያለሽ፣ ቆንጆ ነሽ። እንዴት እንደማፍታታሽ በደንብ አውቃለሁ። አንቺ ከሱ ጋር ተነሽ፣ ተነሽ። ስራ አስኪያጅ፣ ማንም ሰው ክፍል ውስጥ እንዳይመጣ። ትንሽ ስራ አለኝ።
እንደ ፍላጎት ጌታዬ።
የምን ክፍል ነው ይሄ? የማይረባ ምን እያለ ነው? እንዴት ልረጋጋ?
በይ ተነሽ፣ ነይ ከኔ ጋር።
ወዴት ልንሄድ ነው?
ወይ አብረሽኝ ነይ።
ምን እየተፈጠረ ነው?
ሴትዮ የምልሽን ነገር ስሚ። ነይ ተራመጅ።
ፈጣሪ ሆይ እጄን ልቀቀኝ! አንተ ሰውዬ ልቀቀኝ! የትም አልሄድም። እኔ የትም አልሄድም።
አፍሽን ዘግተሽ ቀጥይ፣
ቀጥይ ማለት ምን ማለት ነው?
ቀጥይ።
አንተ ማን አባህ ስለሆንክ ነው?
ነይ።
ምን እያደረግሽ ነው? ነይ ውጭ ከዚህ።
ቆይ ማን እንደሆንኩ አሳያለሁ። አንተ ውሻ!
እዚህ ጋር ፈርሙ። ወደ ማረፊያ ቤት ውሰዷቸው።
ቃላችንን ሰጥተናል እኮ። ለምንድን ነው የምንታሰረው? ማለት ወዴትም አንጠፋም።
ማውራትህን አቁምና ተነስ።
ወንድሜ መቼ ነው የምንወጣው?
እንግዲህ ዛሬ ማታን እዚህ ነው የምታሳልፉት። አቃቤ ሕጉ ሲጠራችሁ ትወጣላችሁ።
እንዴት ያለ ነገር ነው በፈጣሪ!
አይ አልረፈደም። ገና ልጆቹ ወደ ክፍላቸው አልገቡም። ቱርና ቱርና፣ ደህና ነሽ አይደል?
ደህና ነኝ እማዬ።
ምሳ እንዳያሽ አውቃለሁ፣ ግን ይሄንን ያዥ። ድንገት ማንኛውም ነገር ካስፈለገሽ በዚህ መግዛት ትችያለሽ። እሺ?
እሺ፣ አመሰግናለሁ እማዬ። ሜልሲ እየተጫወተች ነው። እኔም መጫወት ትችላለህ?
ትችያለሽ።
በጣም እወድሻለሁ። እሺ እማዬ።
ፍቅር፣ እኔም እወድሻለሁ የኔ ውድ። እስኪ ልይሽ፣ እኔም በጣም እወድሻለሁ። በይ መልካም ትምህርት። ጓደኞችሽ ጋር ሂጂ።
ደህና አደራችሁ። ደህና አደርሽ።
ደህና አደራችሁ።
ደህና አደርሽ።
ደህና አደራችሁ። ልሄድ ነው በቃ ቻው።
ቁርስ ሳትበይ ነው እንደምትሄጂው?
መንገዴ ላይ የሆነ ነገር በላለሁ።
በይ ቻው።
እንገናኛለን።
አስዬ እባክሽ ሻይ ታመጭልኛለሽ?
አሁኑኑ አመጣልሻለሁ።
ዘይነብ ነቅታለች እንዴ?
ወጥታለች የኔ እመቤት።
ደህና አደራችሁ። የመጣሁት ቡናሽን ለመጠጣት ነው ውድ አማቼ።
እንኳን ደህና መጣ።
የእኔ ፍቅር።
እንዴት ገባ?
ዱሩ በሩን ከፍታልኝ ነው።
ጥሩ፣ ደስ የሚል surprise ነው።
ትናንት ሐኪም ጋር ቀጠሮ ነበረሽ እና ሁኔታውን ለመስማት ብዬ ነው።
ደህና ነኝ፣ ደህና ነኝ ውዴ። ቡና ላፍላና ላምጣልህ።
ጋምዜ ምን ሆና ነው? ቆይ የተፈጠረ ነገር አለ?
መርት ና፣ አንድ ጊዜ ብቻችንን ወጣ ብለን እናውራ። ተነስ ና።
እማዬ፣
ምን የተለየ ነገር አድርገሽ ነው ልጄ እንድትወድሽ ያደረግሽው? ስምሽን እዚህ ጋር እንድትጽፍ ያደረግሽው ምን ብታደርጊላት ነው?
ይኸውልሽ ስሚኝ፣ ልጅቷን በደንብ ማላውቃትም። እሷ ክፍል ያስተማርኩት ለትንሽ ቀናት ብቻ ነው፣ በምክትል አስተማሪነት።
ጭራሽ አታውቂያትም አይደል? ልጄን አታውቂያትም። እንዴት እንደማታውቂያት አሳይሻለሁ። ጭራሽ አታውቂያትም።
ያደረ ቦምቦሊኖ ቢያንስ ምግብ እንኳን ብይ።
አልፈልግም። ስልክ መደወል ብቻ ነው የምፈልገው።
እሱ እንኳን የሚሆን አይደለም፣ መጠበቅ አለብን።
ቆይ መጠበቅ ምን ማለት ነው? ቆይ እኔ ስልክ የመደወል መብት የለኝም እንዴ?
ትጠብቂያለሽ አልኩሽ።
እስከ መቼ ነው የምጠብቀው?
የኔ ፍቅር፣ ልክ እንደምትወደው አድርጌ ቡና አፍልቼልሃለሁ። ትንሽ ስኳር አለው።
የኔ ፍቅር፣ ልጁ የሆነ ነገር ሆኗል። እናትሽ ነገረች።
እኔም ትላንት ነው ያወቅኩት፣ ግን በኋላ ልነግርህ ነበር።
የኔ ውድ፣ የጋራ ችግራችን ነው። የእኛ ልጅ ነው። አንድ ላይ መፍትሄ ማግኘት እንችላለን። እኔ አባቱ ነኝ፣ ብቻሽን አይደለሽም።
መርት ልክ ነው ውዴ። እይ አንቺ ብቻሽን አይደለሽም። እሺ
ልክ ነሽ። ትክክለኛውን ውሳኔ ወስነሻል። ምንም ቢሆን ህመሟ ለእኛም ጭንቀት ነው። ይህንን እያወቅሽ መውለድ የለብሽም። ስለዚህ ማስወረድ አለብሽ።
ይኸው የምትወዳቸው ነገሮች ናቸው።
እይ፣ ይሄ የኔ ሀብት ነው። የምወዳቸው ነገሮች ናቸው። ለማዬ፣ ውድ እናቴ፣ እወድሻለሁ እማዬ። እንደምችለው ደብዳቤ ጽፌልሻለሁ፣ አንብቢው። ገጽ መያዣ ሰርቼልሻለሁ እና ተጠቀሚበት። መጽሐፉን ማንበብ ትወጃለሽ አይደል? እማዬ፣ የምትሰሪው ምግብ በሙሉ ይጣፍጠኛል።
ያኔ እንቁላል ስንሰራ በጣም ደስ ብሎኝ ነበር። አሰራሩን አስታውሰሽኛል። በሚቀጥለው ቅርፊቱ ተሰባብሮ አይገባም። ባለፈው ገላዬን ስታጠብ ያንን ሁሉ አረፋ ስናየው በጣም ገርሞኝ ስደነቅ ነበር። ልክ የአይስክሬም ሱቅ ነበር የሚመስለው። ደግሞ አሁን ፀጉሬን ራሴ መታጠብ ቻልኩ። ገበያ ከአንቺ ጋር መሄድ በጣም ነበር ደስ የሚለኝ። አሁን ለራሴ ዕቃ መግዛት እችላለሁ። በ15 ሊሬ የሆነ ዕቃ ገዛለሁ። 20 ሊሬ እሰጣቸዋለሁ። ከዛ 5 ሊሬ መልስ ይሰጡኛል። ገንዘቡን በጥንቃቄ መልሼ አስቀምጠዋለሁ። ትምህርት ቤት መሄጃዬ ሲደርስ ሜልሲና ሀላራ ጋር በጣም ጥሩ ጓደኛሞች ሆነናል። አሁን በራሴ ብዙ ነገሮችን ማድረግ ተምሬያለሁ። ብቻዬን የትምህርት ቤት አውቶቡስ መያዝ ችያለሁ። ስራመድ ግራና ቀኝ አይቼ መንገድ መሻገር እችላለሁ እና ማታ ላይም ብቻዬን መተኛት እችላለሁ። የሚያስፈሩ ህልሞችም አላይም። ባይ ራሱ አልፈራም። ብቻዬን ምንም አልሆንም። ልክ ትልቅ ልጅ ስሆን ፀጉሬን እንዳንቺ ቆረጠዋለሁ። አንቺ እንደለበስሽው እለብሳለሁ። አንቺ እንደመሰለሽ እሆናለሁ። ጠንካራ እሆናለሁ። እናቴ ስለሆንሽ አመሰግናለሁ እማዬ፣ በጣም ወድሻለሁ። ለዘላለም ወድሻለሁ። ቱርና ጉኔሽ።
ቱርና።